የተከበራችሁ ተመልካቾቼ፣ ዛሬ አቶ ጀዋር መሐመድን ይዤላችሁ ቀርቤያለሁ። በ social media አቶ ጀዋር መሐመድና አቶ ልደቱ ያደረጉትን ውይይት ተከትሎ እንዲሁም ትናንት ጠቅላይ ሚኒስትሩ የሰጡትን መግለጫ ተከትሎ የተነሱ ጥያቄዎችን ሰብስቤ ይዤ አቶ ጀዋር መሐመድን ለመጠየቅ እዚህ ቀርቤያለሁ። እንድትከታተሉ ትጋብዛለሁ። አቶ ጀዋር መሐመድ፣ የተጣበበ ጊዜ እንዳለ አውቃለሁ። ከጊዜ ላይ የተወሰነ ሰዓት ሰውተህ ለዚህ ቃለ መጠይቅ ፈቃደኛ ሆነህ ስለተገኘህ በተመልካቾች ስም አመሰግናለሁ።
አመሰግናለሁ።
ወደ ወቅታዊ ጉዳይና አጀንዳ ወደሆነ ጉዳዮች ከመግባታችን በፊት ትናንት አንድ የጻፍከው ጽሁፍ ነበርና ያንን ጽሁፍ ተንተርሶ የተነሱ ያሉ ጉዳዮች አሉ። ትናንትና ጠቅላይ ሚኒስትሩ የሰጠውን መግለጫ ተከትሎ ጀዋር ተለሳለሰ፣ አንዳንዶች ደግሞ ጀዋር ሸሸ ወይስ አፈገፈገ እያሉ ነው። እና በፊት ከአንድ ሳምንት በፊት አንተና ልደቱ ያደረጋችሁት ውይይት ላይ ከነበረው tempo ምንድን ነው አሁን አዲስ የተፈጠረው ነገር? ፈርተህ ነው፣ ሸሽተህ ነው፣ አፈግፍገህ ነው፣ ምንድን ነው?
ኢህአዴጎችን እናውቃቸዋለን። በስራቸው ነው ያደግነው፣ ስንታገላቸው ነው የነበርነው። ሁሌም በክርክር ሲሸነፉ፣ በክርክር ወጥረህ ስትይዛቸው ማስቀየስ ይፈልጋሉ። የሚያስቀይሱት ወይ አንድ ክስተት ይፈጥራሉ፣ የህዝብን attention የሚለውጥ፣ አለበለዚያ ደግሞ ጉዳዩን ይቀይሩታል። ትናንትና ጠቅላይ ሚኒስትሩም ሲያደርግ የነበረው በክርክር መሸነፋቸውን ስለተረዱ፣ አጣብቂኙ ስለገቡ ወደ ዛቻ በመለወጥ ጉዳዩ ከክርክር ወደ ግጭት፣ ወደ ፍጥጫ፣ topic ኡ የምርጫ እንዴት ይራዘም፣ የመንግስት አገዛዝ እንዴት ይራዘም ከሚለው ወደ ግለሰቦች ሽኩቻ፣ ወደ ግብግብ እንዲለወጥና አጀንዳው እንዲረሳ ይፈልጋል። የ House of Federation ተወያይቶ ውሳኔ እስኪሰጥ ይሄ ጉዳይ ላይ ውይይት ተካሂዶ ተጽዕኖ እንዲፈጥር አይፈልግም። የተቃዋሚዎች እያቀረቡ ያሉት alternative እንዲሰማ አይፈልግም። ህዝቡ በጣም ወደ ግጭት ውስጥ ገብተናል፣ አሁንስ ነገሮች በጣም ጦዘዋል፣ ጠቅላይ ሚኒስትሩ አምርረዋል፣ ሊደፈጥጧቸው ነው፣ ህዝቡ ሊነሳ ነው ብሎ ወደ tension ውስጥ እንዲገባ ነው እየተፈለገ ያለው። ያንን game መጫወት አንፈልግም። እኛ ያነሳናቸው መከራከሪያ ነጥቦች አሉ። በክርክሩ አሸንፋል። ይህን የምንጫወትበት game እያሸነፈ አዋጭ ሆኖ እያለ ወደ ሌላ ደግሞ ልንሄድና እነሱ የፈለጉትን የ deflect የማድረግ ስትራቴጂ ልናሳካላቸው አልፈለግንም።
እዚሁ ላይ ግን መስከረም 30 በኋላ የመከላከያ አይታዘዝም፣ ፖሊስ አይታዘዝም የሚል የአመፅ ጥሪ ነበር ያደረጉት እና የውይይት ጥሪም አይደለም ያደረጉት። እንወያይ፣ እንከራከር፣ አጀንዳ ይቅረብ፣ ሀሳብ ይቅረብ ሳይሆን የአመፅ ጥሪ ነው ሲያደርጉ የነበረው እና ከዛ ነው ወደኋላ የተለሳለሱት ነው የሚሉት። እና የአመፅ ጥሪ ነው ወይ? በእርግጥ መስከረም 30 የመንግስት ስልጣን ያበቃል ብሎ ህገ መንግስቱን ዋቢ አድርጎ እንትን ማለት የአመፅ ጥሪ ነው ወይ?
አመፅ እኮ መጥራት ከፈለግን እናውቅበታለን፣ እንችልበታለን። የተካንበት ነው፣ ልምድ ያለን ነው፣ የተማርነው ነገር ነው፣ የተሳካልን ሂደት ነው። በተለይ በእኔ ላይ በዛ ብዙም ጥርጣሬ ያላቸው አይመስለኝም። አመፅ መጥራት ከፈለግን የምናድበሰብስበት የምናስመስልበት ምንም ምክንያት የለም። እንዴት መደረግ እንዳለበት፣ ምን አይነት ውጤት ሊያመጣ እንደሚችል በደንብ እናውቀዋለን። We're experts on this። ምንም እነሱም ያውቃሉ። እነሱስ ቢሆኑ እኮ የዛው የእኛ ስራ ውጤት ነበሩ እንጂ ሌላ ነገር አይደለም። አመፅ የመጥራት ፍላጎቱም የለንም። የሚያሳምጽ ነገርም የለም። አሁን ባለበት ተጨባጭ ሁኔታ በኮሮና ምክንያት ምርጫ እንዲራዘም ተወስኗል። ይሄ ምርጫ ግን ለማስራዘም የሚያስችል ህገ መንግስታዊ ማዕቀፍ የለም። ስለዚህ እንወያይ። እማንወያይ ከሆነ፣ መፍትሄ ፖለቲካዊ መፍትሄ መገኘት ካልተቻለ መስከረም 30 ላይ ያለው የገዢ ፓርቲ የሚያስቀጥል ህጋዊ ማዕቀፍ የለም። አንድ ግለሰብም ሆነ አንድ ፓርቲ፣ አንድ ቡድን at least የይስሙላ እንኳን ቢሆን ህገ መንግስታዊ ከለላ ከሌለው በዜጎችና በተቋማት ላይ ያለው ቁጥጥር አስተማማኝ አይሆንም።
ከመስከረም በኋላ ማንኛውም ሰው በ security ኃይሉም ላይ ይሁን፣ በዜጎችም ላይ ይሁን፣ በክልሎችም ላይ ይሁን፣ የክልሎችም ፕሬዝደንቶችም ቢሆኑ ሊቆጣጠሩ አይችሉም። Power vacuum ይፈጠራል። እነሱንስ ምንድን ነው ያርበተበታቸው? እኛ ያልነው እውነት ባይሆን እነሱስ ቢሆኑ እንደዚህ ተርበትብተው አስቸኳይ ስብሰባዎችን ጠርተው ለምን issue ሆነ ታዲያ? ለምን ወደ House of Federation መላኩ ራሱ ለምን አስፈለገ? ይሄን ባይፈሩ እነሱን የሚያሰጋው እኛም ያሰጋናል። የፌዴራል ጠቅላይ አቃቤ ሕግ ምክትሉ ያቅርቦታል። መፍትሄ ካልተገኘ lawless state ነው የምንሆነው ነው ያለው። እኛም ያልነው ምንድን ነው? አስማሚና ቅቡልነት ያለው መፍትሄ ካልተገኘ ከመስከረም 30 በኋላ lawless state፣ ህገ ወጥ ስርዓት ነው የሚመጣው። ህገ ወጥ መንግስት ነው የሚመጣው። ህገ ወጥ መንግስት ከሆነ የፖለቲካ አመራሩ፣ የሲቪል አመራሩ security ን የሚመራበት የህግ ማዕቀፍ አይኖረውም። ዜጎችን የሚቆጣጠርበት የህግ ማዕቀፍ አይኖረውም። በክልልና በፌዴራል መካከል ያለው ግንኙነትም የህግ ማዕቀፍ ስለማይኖረው ሀገርን ለአደጋ ያጋልጣል ነው ያልነው። ይሄ የአመፅ ጥሪ ሳይሆን የሀገር አድን ጥሪ ነው። የአመፅ ጥሪ አይደለም። ይሄ የሀገር አድን ጥሪ ነው። በቅን ልቦና ቢያዩት ነገ ደግሞ የሚደርሱበት ነው። ነገ የሚደርሱበት ጉዳይ ነው። በቅን ልቦና ቢያዩት የሀገር አድን ጥሪ ነበር ማለት ይቻላል።
እሺ፣ ወደ ወቅታዊ አጀንዳ እንሂድና በዚህ በገጠመን የህገ መንግስት ቀውስና በምርጫ ማራዘሙ ጉዳይ ላይ የተለያዩ ፓርቲዎች የተለያየ አማራጭ እያቀረቡ ነው። ለአብነት ለመጥቀስ ያህል ለምሳሌ ነጻነትና እኩልነት ፓርቲ የህገ መንግስት ማሻሻያ የተሻለ አማራጭ ነው ብሏል። ኢዜማ እንዲሁ የህገ መንግስት ማሻሻያ የተሻለ አማራጭ ነው ብሏል። አብን መንግስት መር የሆነ የሽግግር ጊዜ እንዲኖርና በዛ የሽግግር ጊዜ ውስጥ ደግሞ የውይይት council እንዲቋቋም፣ የብሔራዊ የውይይት council እንዲቋቋም የሚል አማራጭ አቅርቧል። አብሮነት የሚባለው ጥምረት ደግሞ የሽግግር መንግስት የሚል አማራጭ አቅርቧል። ባልደራስ የባለሙያዎች የ caretaker መንግስት፣ የባለሙያዎች የባላደራ መንግስት የሚል አማራጭ አቅርቧል እና የተለያዩ ፓርቲዎች የተለያየ አማራጭ እያቀረቡ ነው። አንደኛው ጥያቄ ምንድን ነው? የእናንተ ፓርቲ እንዲሁም እናንተ ያላችሁበት coalition ባለፈው መግለጫ ወጥታችሁ ነበር፣ በቅርቡ የእኛንም አማራጭ እናሳውቃለን የሚል። እና ምንድን ነው የእናንተ አማራጭ? አሁን disclose ማድረግ የሚቻል ከሆነ አማራጩ ምንድን ነው? ከሌሎች ፓርቲዎች ካቀረቡት አማራጭ ይለያል፣ ይመሳሰላል፣ የሚያመሳስለው ነገር ካለ ምንድን ነው የሚል ነው አንደኛው ጥያቄ። ከዚሁ ጋር ተያይዞ ሁለተኛ ላይ ማንሳት የምፈልገው ጠቅላይ ሚኒስትሩ ትናንትና በሰጡት መግለጫ ላይ በርካታ ፓርቲዎች የህገ መንግስት ትርጉም የሚለውን አማራጭ እንደተቀበሉ ተናግረዋል። እንግዲህ አሁን የዘረዘርኳቸው ፓርቲዎች በሙሉ ይህንን አማራጭ ሳይሆን ሌላ አማራጭ ነው የደገፉትና በርካታ ፓርቲዎች ያሏቸው ጠቅላይ ሚኒስትሩ እነማንን ነው? የትኞቹን ነው?
እንግዲህ እስካሁን የወጡትን መግለጫዎች አይተናል። ከብልጽግና በስተቀር የጠቅላይ ሚኒስትሩ ያቀረቡትን አማራጭ የደገፈ ድርጅት እስካሁን አላየሁም። ካለ ልታረም እችላለሁ። እስካሁን አላየሁም። ሁሉም ድርጅቶች የተለያየ ቅርጽ ያለው ሁለት ነገር ነው። አሁን እንግዲህ ምርጫው ሲራዘም ምርጫው እስኪካሄድ ድረስ መንግስት እንዴት ይተዳደር፣ ቅድም ያልነው ስጋት lawless state ስጋት እንዳይፈጠር በጊዜያዊነት መንግስት እንዴት ይተዳደር የሚል ላይ የሚቀርቡ አማራጮች አሉ። ብልጽግና በህግ አተረጓጎም ሂደት ያለው ስርዓት ይቀጥል ይላል። ኢዜማዎችና አንዳንዶች ደግሞ በህግ ማሻሻል እንዲቀጥል ሀሳብ ያቀርባሉ። የሽግግር መንግስት የሚጠይቁ አሉ። የባለአደራ መንግስት እንዲቋቋም የሚጠይቁ አሉ። ይህ የሚያሳየው በአንዱም አቀራረብ ላይ እስካሁን ስምምነት የለም። አንዱም አሳማኝ ሆኖ አልቀረበም። የብልጽግና ቀርቧል፣ እንደ ሀሳብ በአንድ መድረክ ላይ ቀርቧል። በቂ ውይይትም ባይካሄድበት ሁሉም ፓርቲዎች በአንድ አቋም reject አድርገውታል ማለት ትችላለህ። ተቀባይነት አላገኘም ማለት ነው። ያ ማለት በህገ መንግስት አተረጓጎም መሄዱ ቅቡልነት አላገኘም ማለት ነው። Already እኛ ይሄን ስለጠረጠርን የሚያዋጣው በህገ መንግስት ውስጥ ግልጽ የሆነ አካሄድ ስላልተቀመጠ፣ በነገራችን ላይ ባለፉት ሳምንታት እውቅ የሀገራችን የህግ ባለሙያዎች የጦፈ ክርክር ሲያደርጉበት ነበር። የብልጽግና ፓርቲ አማራጩን ከማቅረቡ በፊትም in fact እነዛ አማራጮችም ከዛ ክርክር የወጡ ናቸው። In fact በገዢው ፓርቲ የቀረበውን proposal ያዘጋጁት ራሱ አብዛኞቹ በክርክሩ ላይ ሲሳተፉ የነበሩ ምሁራን ናቸው። ይህ እስከሆነ ድረስ በምሁራኑ መካከል ራሱ በአንዱም ላይ ስምምነት አልተደረሰም። ስምምነቱ ያልተደረሰው ህገ መንግስቱ ስለዚህ ምንም ስላልተባለ ነው። በህገ መንግስቱ ውስጥ ምንም ባልተባለበትና በሽግግር ፖለቲካ ውስጥ ባለንበት ተጨባጭ ሁኔታ ላይ የሚያዋጣው መንገድ ቁጭ ብሎ ተወያይቶ ተደራድሮ የፖለቲካ ስምምነት ከመጣ በኋላ ወደ ህግ ማዕቀፍ ውስጥ በማምጣት የመንግስት እንዳይዳከም፣ ግጭቶች እንዳይበዙ፣ ቅቡልነት እንዳይጎል የሚያደርግ አሰራር መከተል አለብን ብለን ያቀረብነው። የእኛ መግለጫ ውስጥ አይተው እንደሆነ በግልጽ የተቀመጠ አለ። ምንድን ነው የሚለው? የስምምነት ያስፈልጋል። ያንን የሽግግር ወቅት ሀገር እንዴት እንደሚተዳደር ስምምነት፣ ድርድር፣ ውይይት ያስፈልጋል። ነገር ግን የመንግስት ተቋማት፣ አሁን ያለው የመንግስት ተቋማት ሳይነኩና ሳይናጉ መቀጠል አለበት የሚል አለ። ዝርዝሩን እናቀርባለን ብለናል። ዝርዝሩ ተሰርቷል፣ ገብቷል፣ እየገባም ያለ አለ። የተለያዩ ድርጅቶች በየፊናቸውም በጋራም እያቀረቡ ነው። ትልቁ ቁም ነገር ምንድን ነው?
ለ public ኡ መቼ እንጠብቅ የእናንተን አማራጭ?
እንግዲህ ያንን መንግስትና የባለድርሻ አካላት ናቸው የሚወስኑት። Look፣ አብን የሚያቀርበው የሚሆን፣ ኢዜማ የሚያቀርበው የሚሆን፣ ኦፌኮ የሚያቀርበው የሚሆን፣ ኦብነግ የሚያቀርበው ሀሳብ መድረክ ላይ ይቅረብ፣ ከብልጽግና እኩል ይቅረብ፣ ውይይት ይካሄድበት፣ እንደራደራለን፣ እንስማማለን። በዛ መልኩ ከመስከረም በኋላ መንግስት እናስቀጥላለን። ከዛ ውጭ ያለው አማራጭ ግን አደገኛ ነው።
ምናልባት common የሚመስለው ነገር ቅድም እንትን እንዳነሳሁት የሁሉም ድርጅቶች የተለያየ አማራጭ ቢያቀርቡ ውይይት የሚለው ላይ ግን ሁሉንም የሚያስማማ common ነገር ያለ ይመስለኛል። አብንም state led transition ይኖር ሲል ግን የውይይት council ይቋቋም ብሏል። የሽግግር መንግስት ያሉትም አብሮነቶች ከዛ በፊት ውይይት መደረግ አለበት ብሏል። እናንተም እያላችሁ ነው። ውይይት በማድረግ ረገድ ግን ብልጽግና ፍላጎት ያለው አይመስልም። አንድ ጊዜ ነው ውይይት ብሎ የጠራው። እሱም በተለያየ አጋጣሚ እንደሰማ ነው ቀድሞውን ሳይነገራቸው ነው ፓርቲዎች፣ የፓርቲ አመራሮች የተጠሩት። እና ምናልባት ወይ በእናንተ በኩል ይህን ተነሳሽነት ካለ ውይይቱን ብልጽግናን ጋብዛችሁ እናንተ እንዳዘጋጅ ሆናችሁ ማድረግ የሚችሉበት ነገር የለም?
እንዳልከው ከሁሉም ፓርቲዎች የተለየ አቋም ያለው ብልጽግና ብቻ ነው። ሁሉም ፓርቲዎች አማራጭ ብለው የሚያቀርቡ ቢኖርም ሁሉም common የሆነው፣ common denominator የሆነው መወያየት ወሳኝ እንደሆነ፣ ያለ ፖለቲካ ስምምነት በአንድ ወገን ብቻ በሚደረግ ሩጫ መፍትሄ ሊመጣ እንደማይችል፣ ይሄ የሚመጣበት ራሱ background አለው። ከህገ መንግስቱ ቀውስ ጋር ብቻ ሳይሆን ሽግግሩ በታለመለት መንገድ እየሄደ እንዳልሆነ፣ ሀገሪቷ ወደ ቀውስ እየገባች እንደሆነ ሁሉም የፖለቲካ ተዋናይ በዚህ ሀገር ውስጥ ይረዳዋል። የተለያየ አቋም ይኑረው፣ የተለያየ ድርጅት ይሁን፣ የተለያየ ideology ይኑር፣ ሁሉም የሚስማሙበት አንድ ነገር አለ። ቆም ብለን ተወያይተን ተደራድረን ይሄንን ሽግግር ወደ መንገድ የማንመልሰው ከሆነ ወደ ገደል እየገባን ነው። መወያየት ወሳኝ ነው። ይሄን ውይይት በምን መልኩ፣ ይሄ ውይይት ሲካሄድ መንግስት እንዴት ይተዳደር ነው። በዚህ ላይ የተለያየ አማራጮች ይኖራሉ። እነሱ ቀርበው አከራካሪ አይመስለኝም። መንግስት እንዴት ይቀጥል የሚለው አከራካሪ አይመስለኝም። ምክንያቱም አንድም ፓርቲ መንግስት ይገልበጥ እያለ ያለ የለም። አንድም ፓርቲ ቀውስ እየፈለገ ያለ የለም። ሁሉም ፓርቲ እየጠየቀ ያለው የፖለቲካ ውይይቶች፣ ድርድሮች፣ ንግግሮች ወሳኝ ናቸው የሚል ነው። መንግስት እንደ መንግስት የማያደርገው ከሆነ ፓርቲዎቹ የሚያደርጉት ይመስለኛል። እየተወያዩ ነው። መድረክ ይዘጋጃል፣ ፎረም ይዘጋጃል። በዛ ላይ ውይይቶች ይካሄዳሉ። ብልጽግናዎችም ዛሬ እምቢ ቢሉ ተመልሰው መምጣታቸው አይቀርም። በነገራችን ላይ ምንም የማይቀር ነው። There is no shortcut to anywhere where is going። ሀገሪቷ ከኮሮናም በፊት በተሳሳተ የጉዞ ጎዳና ላይ ነበረች። አሁን ህገ መንግስታዊ ቀውስ ብቻ ሳይሆን ከኮሮና ጋር ተያይዞ የሚመጣ ማህበራዊና ኢኮኖሚያዊ ቀውስ ይመጣል። ይሄንን multiple layer ያለውን ቀውስ ደግሞ በአንድ ፓርቲ አመራር፣ በአንድ ፓርቲ ሌሎቹን ባገለለ መልኩ በሚካሄድ ሂደት አይደለም። ውይይት ሲባል ደግሞ ከዚህ በፊት እንደሚደረገው ሊሆን አይችልም። ፓርቲው 24 ሰዓት በታች ነገ 3 ሰዓት ለሚደረግ ስብሰባ ማታ 3 ሰዓት እየጠራ፣ አጀንዳ ሳይነገርህ አስቸኳይ ጊዜያዊ ጉዳይ ነው የምንወያየው ተብሎ በሚጠራ ሁኔታ ፈጽሞ ሊሆን አይችልም። አስቀድሞ አንደኛ ስብሰባውን የሚመራበት ፕሮቶኮል አካሄድ ላይ ውይይትና ስምምነት ያስፈልጋል። Serious የሆነ ውይይት ያስፈልጋል። ይሄ ሀገር ወደ serious የሆነ አደጋ እየገባ ስለሆነ ከዚህ አደጋ ላይ ለመመለስ serious የሆነ፣ ቅቡልነት ያለው፣ honest የሆነ ውይይት የሚካሄድበት መድረክ ይዘጋጃል፣ መዘጋጀት አለበት።
እሺ፣ ከዚሁ ጋር በተያያዘ የትናንትናው የጠቅላይ ሚኒስትሩን መግለጫ እንዳየው ተስፋ አደርጋለሁ፣ አይቼዋለሁ ብለሃል እና ረዥም ጊዜ ምናልባት ከ30 ደቂቃ ንግግር ውስጥ ወደ 20 ደቂቃ ሰጥተው የተናገሩት ስለ ሽግግር መንግስትና ስለ ምርጫ መራዘም ጉዳይ ነው። አሁን ከአንተም ጋር እያደረኩኝ ባለው ውይይት እንደተረዳሁት እንዲሁም ደግሞ ከዜናዎችም ከተለያዩ ነገሮች እንደምንሰማው ምርጫው አይራዘም ያለ ድርጅት እስካሁን አላየሁም። ምናልባት ከህወሓት ጋር ያለው ነገር የተወሰነ ያለየ ነገር ይኖራል። ግን ምርጫው አይራዘም ያለ ድርጅት አላየሁም። ስለ ምርጫው መራዘም አስፈላጊነት ሰፊ ትንታኔ ነው የሰጡት። ከዛ በመቀጠል ደግሞ ስለ ሽግግር መንግስት አላስፈላጊነት እንዲሁ ሰፊ ማብራሪያ ሰጥተዋል። ቅድም እንደዘረዘርኩት ፓርቲዎች የተለያየ አማራጭ አቅርበዋል። ጠቅላይ ሚኒስትሩ ይቺን የሽግግር መንግስት ምትሏን ብቻ ወስደው ነው ሰፊ ማብራሪያ የሰጡት እና ምንድን ነው ገፊ ምክንያቱ የሚመስልህ እዚህ?
እሱ እኮ ነው የሚገርመው። ምርጫው አይራዘም ያለ ድርጅት እስካሁን አላየሁም። የህወሓትም ambiguous ነው፣ ግን I think እነሱም ውይይት ካለ ለመደመጥ ዝግጁ የሆኑ ይመስለኛል። እሱ እንደ ለህዝብ ህዝብን ኮሮና እያለ ወደ ምርጫ እየገፉን ነው ወደ ማለት እየሄዱ ያሉበት actually አስቀድሞ መጀመሪያ በተደረገው ስብሰባ፣ ምርጫ ቦርድ በተጠራው ስብሰባ ላይ የፖለቲካ ፓርቲዎቻችን አመራር በግልጽ ይሄ አደጋ እየመጣ ስለሆነ በጣም panic ስለነበረም ችግር የለውም እስከ ማለት ነው የሄዱበት። ስለ ምርጫ መራዘም እንደ አጀንዳ የሚቀርበው ህዝቡን ኮርኩሮ ወደ emotion ለማስገባት ታስቦ እንጂ ማንም political party ምርጫው ይካሄድ ብሎ ችክ ያለ የለም። በነገራችን ላይ ከምርጫው በፊትስ ቢሆን ምርጫ ካልተደረገ ሞቼ እገኛለሁ ያለው እኮ ብልጽግና ነው። ትዝ ይለኛል። ለምሳሌ ሌንጮ ለታ በተለያዩ መድረኮች ላይ ይሄ ምርጫ አያዋጣንም፣ ቅድመ ስምምነት ሊኖረን ይገባል፣ ብዙ ድርጅቶች ይህን ሲሉ ነበር። ምርጫ ካልተካሄደ ሞተን እንገናኛለን ያሉት ብልጽግናዎች ናቸው። አሁን ኮሮና ከመጣና ካስገደዳቸው በኋላ ደግሞ እሰየው፣ እንደውም ይህን እድል ተጠቅመነው መሰራት የነበራቸው ስራዎች እንስራ የሚል ሀሳብ ነው የቀረበው። የሽግግር ጉዳይ ለምን እንዳስፈራቸው አይገርመኝም፣ ይገርመኛል። ምክንያቱም ጠቅላይ ሚኒስትሩ እኮ የጠቅላይ የሽግግር መንግስት መሪ ናቸው። አሻግራቸዋለሁ አይደለም እንዴ የተባለው? አሁን እኮ ይሄ ያለው አንድ ትንሽ መርሳት ነገር ያለ ይመስለኛል። የነበረው ፓርቲ እኮ ተንኮታክቶ በህዝብ ተሸንፎ አሸባሪ ነኝ ብሎ አምኖ፣ ሌባ ነኝ ብሎ አምኖ፣ የህዝብ ቅቡልነቱ ሙሉ በሙሉ ተንኮታክቶ ከቅቡልነት አልፎ ህዝብን የመግዛት አቅሙ በህዝብ አመፅ ተሽመድምዶ እጁን ሰጥቶ ሀገር ከሚፈርስ ብለን ከወሰኑ ሰዎች ውስጥ አንዱ ስለነበርኩ ስለማውቀው ነው። ሀገር ካሉን አማራጮች ኢህአዴግን ሙሉ በሙሉ መደርመስ ፓርቲ መንግስትና ሀገር አንድ በሆነበት ሀገር ውስጥ አደጋ ሊፈጥር ይችላል። ያሉን የ political ፓርቲዎች ግማሾቹ እስር ቤት ነው ያሉት፣ ግማሾቹ ውጭ ሀገር ነው ያሉት። እነሱ መጥተው እስኪደራጁ ድረስ vacuum ሊፈጠር ይችላል፣ ሀገር ሊፈርስ ይችላል። ሳትሰማው አትቀርም። ደጋግሜ ደጋግሜ ከ2016 ጀምሮ እኔም ሌሎችም በሀገር ውስጥም በውጭም ስንለው የነበረው ነው። ስለዚህ የ2 ዓመት የሽግግር ጊዜ ብለን ስናወራ አልነበረም? እያንዳንዱ ሚዲያ Ethiopia's transition እየተባለ አይደለም የተናገረ ያለው? ጠቅላይ ሚኒስትሩ Nobel Prize እኮ ያገኙት የሽግግር መሪ ተብለው እኮ ነው እንጂ የነባር ገዢ ፓርቲ መሪ ተብለው ሳይሆን። በዚህ በሌላው ደግሞ እንትን እንበል፣ ጠቅላይ ሚኒስትሩ ደጋግሞ የተናገሩት ነገር አለ። እኔን ኢህአዴግ ነው መርጦ ስልጣን ላይ ያወጣኝ እንጂ የኢትዮጵያ ሕዝብ አልመረጠኝም ያሉት በተደጋጋሚ ያሉት ጉዳይ ነው። ይሄ በሚዲያ ላይ የሽግግር መሪ ናቸው እሳቸው። ፓርቲውም የሽግግር የባላደራ መንግስት ነው። Strictly politically የምንናገር ከሆነ reformist team ለማ ስንል የነበረው ቡድን የባላደራ መንግስት ነው። ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት የሚደረገው ሽግግር ላይ ያለችውን 2 ዓመት እንዲመራ የተፈቀደለት ህዝባዊ ቅቡልነት popular legitimacy የነበረው ነው። የዛሬ 2 ዓመት እኮ ፓርላማው ይፍረስ ቢባል ይፈርስ ነበር፣ ስርዓቱ ይፈርስ ነበር። ነገር ግን ሀገር ማስቀጠል አስፈላጊ ስለሆነ ነው። ስለዚህ የሽግግር መንግስትን እንደዛ ክፋት የተናገሩበት ምክንያት የሽግግር መንግስት እንደዛ በጣም የከፋ ከሆነ እሳቸው የሽግግር መሪ ሆነው እያለ በጣም የከፋ መንግስት ነው እየመሩ ያሉት፣ ህገወጥ የሆነ መንግስት ነው እየመሩ ያሉት ማለት ነው። I think ህዝባችን መረዳት ያለበት ነገር ከህወሓቶችም ጋር፣ ከኦህዴዶችም ጋር፣ ከብአዴኖችም ጋር፣ ታጋዮችም በፖለቲካ ምህዳሩ የተስማማነው ነው መተን በህግ ማዕቀፍ ውስጥ ያመጣነው። This should be very clear to everyone። ከህግ ማዕቀፍ ውጪ በተደረገ ህዝባዊ አመፅ የፖለቲካ ነባራዊ የፖለቲካ ሁኔታውን አስለውጠን ኢህአዴግ የሚባልን በህወሀት የበላይነት ሲመራ የነበረ ጠንካራ ስርዓት እጁን ጠምዝዘን መጨረሻ ላይ የተስማማንበትን የፖለቲካ መፍትሄ፣ ማለትም ኢህአዴግ ሳይንኮታኮት ከውስጡ reform minded የሆኑ፣ ለውጥ ሊያራምዱ ይችላሉ፣ ወደ ዲሞክራሲ ሊያሻግራሉ ይችላሉ የተባሉትን በህዝብ፣ ልድገመው፣ በኢትዮጵያ ፓርላማ ፍላጎት ሳይሆን፣ በኢህአዴግ ስራ አስፈጻሚ ፍላጎት ሳይሆን፣ በቄሮ አቅም እጁን ጠምዝዘን ነው ይሄ አመራር ወደፊት የመጣው። እና የኢትዮጵያ ፓርላማ ከውስጡ ፈልጎ አብይ አህመድን የመረጠ ለማስመሰል የሚደረገው አካሄድ it is not true. We are not talking history. We are talking what happened 2 years ago. የዛሬ 2 ዓመት የሆነውን ነው። የዛሬ 2 ዓመት የሚያደረግነው ውስጡ ስለነበርኩ፣ አንደኛው ስለነበርኩ ስለማቀው፣ ከ4 ዓመት ፍትጊያ፣ ከ4 ዓመት ግጭት፣ ከ4 ዓመት እልህ አስጨራሽ ደም አፋሳሽ ትግል በኋላ የፖለቲካ ስምምነት ላይ ተደርሶ ህወሓት የበላይነቷን ለመልቀቅ ስልጣኑን በኦህዴድና በብአዴን እጅ እንዲገባ ከተደረገ በኋላ፣ በፍቅር አይደለም፣ ህገ መንግስት አንቀጽ በመጥቀስ አይደለም፣ ነባራዊ ፖለቲካ ሁኔታውን በህዝብ አመፅ ተለውጦ፣ በህዝብ ደም፣ በህዝብ ልጆች ደም ተለውጦ፣ ከዛ በኋላ በፖለቲካ የተደረሰበት ስምምነት፣ የፖለቲካ ልሂቃኑ የደረሱበት ስምምነት ነው ፓርላማ ሄዶ እጅ የተጨበጨበበት። ስለዚህ የሽግግር መንግስት ነው አሁን ያለው። አሁን ያለው ራሱ የሽግግር ባላደራ መንግስት ነው። በሽግግር ወቅት ግን እንዳይዳከም፣ ህግ የሚያወጣት አቅም እንዲኖረው፣ ካለን ጎረቤቶች እና ከሌሎች ነባራዊ ሁኔታ በሙሉ አቅሙ ሀገርን ሊያሻግር የሚችል መንግስት መኖር አለበት። ከተከራከሩት ውስጥ አንዱ ስለነበርኩ ነው። አንዱ ሀሳብ የነበረው ምንድን ነው? እሺ፣ አዲስ ጠቅላይ ሚኒስትር ወደፊት ይምጣ፣ ነገር ግን ያለው legislative ያለው ፓርላማ ይፍረስ፣ የተለያዩ ተቋማት ይፍረሱ፣ ትልል ቱባ ቱባ ባለስልጣኖች እስር ቤት ይግቡ ሲባል no፣ አንደኛ ፍትህን sacrifice አድርገን ሰላማዊ ሽግግር መምጣት አለበት። ሁለተኛ የሽግግር መንግስቱ already በህዝብ ዱላ የደከመ ስለሆነ ህጋዊ ከለላውን የምናዳክምበት ከሆነ፣ ፓርላማውን የምናፈርስበት ከሆነ የበለጠ ደካማና vulnerable ይሆናል። ለ internal sabotage and external interference የተጋለጠ ይሆናል። ስለዚህ እስቲ እንሞክረው፣ ያሉትን ተቋማት አስቀጥለን፣ ያለው ፓርቲ አስቀጥለን እንሻገር ብሎ passionately ከተከራከሩት ግለሰቦች ውስጥ አንዱ እኔ ነኝ። ዛሬ የሽግግር መንግስት በአዲስ መልኩ እንደተነሳ ዛሬ አይደለም፣ look፣ ዛሬ ለምርጫ እየተዘጋጀን ባለበት ወቅት አይደለም። ትላንትና ከህወሓቶች ጋር ከወያኔዎች ጋር በምንታገልበት ወቅትም ሽግግር መንግስት አዲስ አወቃቀር አስፈላጊ አይደለም ብለን ከተከራከርነው ውስጥ ነው። ስለዚህ አሁን የሽግግር መንግስትን እንደ ትልቅ ነገር አንስተው፣ የሽግግር መንግስት እኮ ዛሬ ቢነሳም ፍትሐዊ እኮ አይደለም፣ ፍትሐዊ እኮ ነው። ወንጀል እኮ አይደለም። ህጋዊ አይደለም ማለት ምን ማለት ነው? ምን ማለት ነው ህጋዊ አይደለም ማለት? ገዢው ፓርቲ ከመስከረም በኋላ እንደሚያበቃለት ተስማምተናል። እነሱም እኮ ይስማማሉ። በነገራችን ላይ ገዢው ፓርቲ ከመስከረም በኋላ ያበቃለታል። ስለዚህ ለማስቀጠል የህግ ትርጉም እናድርግ አይደለም የሚሉት። ገዢው ፓርቲ መስከረም ላይ እንደሚያበቃለት ካመኑ እነሱ በህግ ትርጓሜ ስልጣን እናስቀጥል ነው የሚሉት። ሌላው ተቃዋሚ ሽግግር መንግስት ይቋቋም ከተባለ ህገ መንግስታዊ አይደለም ማለት አይቻልም። ህገ መንግስታዊ ነው። ምክንያቱም ህገ መንግስቱ ምርጫ ለማራመድ ለማካሄድ እስካልፈቀደ ድረስ አማራጭ አቀራረቦች መቅረብ አለባቸው ብሎ መቅረብ ምንም ስህተት የለውም። ለሀገር ይጠቅማል ብለን ከተማመንበት የሽግግር መንግስት ቢቋቋምም ኢ ህገ መንግስታዊ ነው ማለት አንችልም። ይሄ ትክክለኛ የህገ መንግስቱ አተረጓጎም አይደለም። ህዝብን ለማስፈራራት ስብሰባ ላይ የተሆነ እንደሆነ የሽግግር መንግስት ሳይሆን የብትንትን ነው፣ የብጥብጥ መንግስት የሚሉበት ሁኔታ አለ። እንዲያው ያን መከራከሪያ ያቅርቡት ፎረሙ ላይ። ሽግግር መንግስት ያስፈልጋል የሚሉት ፓርቲዎች ያቅርቡ፣ ለምን እንደሚያስፈልግ። የሽግግር መንግስት አያስፈልግም የሚሉት ጠቅላይ ሚኒስትሩም ጨምሮ ያቅርቡ። ሌላ አማራጭ አለ የሚሉት፣ የ caretaker government የሚሉት ያቅርቡ። ተወያይተን እናደርገዋለን። የማይሆነው ግን ለዚህ ሀገር የማይጠቅመው የእኔ ብቻ ነው የሚያዋጣው የሚለው አካሄድ ከዚህ በፊትም የትም አላደረሰንም፣ አሁንም ወደፊት አያራምድም።
እዚሁ ላይ ከሽግግር መንግስት ጉዳይ ሳንወጣ ትናንት ጠቅላይ ሚኒስትሩ አንድ ያነሱት መከራከሪያ ነጥብ አለ። ለተወሰኑ ወራት ምርጫውን ማራዘም ይቀላል ወይስ ለሽግግር መንግስት መደራደር ይቀላል? ሽግግር መንግስት ለማቋቋም ለመደራደር በራሱ ብዙ ወራት ይፈጃል እና ከዛ ይልቅ ለተወሰኑ ወራት ምርጫውን ማራዘም ይሻላል የሚል ሀሳብ አቅርበዋል። የትኛው ነው የሚሻለው በእናንተ በኩል? ሁለተኛ እዚሁ ላይ አያይዤ መጠየቅ የምፈልገው ነገር ስለ ሽግግር መንግስት ያላችሁ አቋም ምንድን ነው እናንተ?
የወራት ጥያቄ አሁንም እኮ ያንን ማቅረብ ይችላሉ ፎረሙ ላይ።
እዚሁ ላይ ግን የወራት ነው ወይ ራሱ ምርጫው ለወራት መራዘሙ በምንድን ነው ያረጋገጥነው? እሱንም
አንደኛ ከአሁን እስከ ምርጫው እስከ መስከረም ማብቂያ ድረስ ወደ 5 ወር አለ። ለድርድርና ለውይይት በቂ ነው። መደራደር ስለማይፈልጉ ነው። ምክንያት እየደረደሩ ብቻቸውን ለመሮጥ ስለሚፈልጉ ነው። በብልጽግናዎች ባለፈው 2 ዓመት ብቻቸውን የአንድ ፓርቲ የአንድ ግለሰብ ስልጣንን ለማደላደል ሺዎች መስዋዕትነት የከፈሉበትን የለውጥ ተስፋ ሲያጨናግፉ ደርሰዋል። አሁን ደግሞ በፈጣሪ intervention ብቻቸው መሮጥ የሚከለክላቸው ክስተት ተፈጥሯል። ይሄን ለመከላከል ነው ውሃ የማይቋጥር መከራከሪያ እያቀረቡ ያሉት እንጂ ለማንኛውም አይነት መንግስት ምስረታ 5 ወር ከበቂ በላይ ነው። የሽግግሩንም ወይ ለማድረግ፣ የ caretaker government ኡንም ወይ ለማድረግ፣ ወይ ደግሞ እነሱ እንደሚሉትም ደግሞ ራሳቸው እንዲቀጥሉ የሚያደርግ ሁሉንም ለመስማማት ለማየት በቂ ነው። አንድ ሁለተኛ ኮሮና መቼ እንደሚያልፍ እንኳን እኛ ቻይናዎቹም አሜሪካዎቹም አላወቁ። ምርጫው መቼ ነው የሚካሄደው ሊነግሩን ይችላሉ? ማንም ሊነግር አይችልም። አሁን አንዳንድ ድርጅቶች ከአመት እንዳያልፍ ይላሉ። ኮሮና እስከ አመት ከቀጠለስ ምንድን ነው የምናደርገው? አስቀድሞ መስማማት መግባባት አስፈላጊ ነው የምንለው እንዲህ አይነት ጥያቄዎች ተንጠልጥለው እንዳይቀሩ፣ እንደዚህ አይነት ጥያቄዎች ሲነሱ address የምናደርግበትን mechanism ማስቀመጥ አስፈላጊ ስለሆነ ነው።
በነገራችን ላይ አንድ ቅድም ሳየው የነበረው ጽሁፍ አለ የትግራይ ብልጽግና ገጽ ላይ የወጣና መስከረም 30 ላይ የመንግስት ስልጣን expire እንደሚያደርግ ይገልጻል። እዛ ጽሁፉ ላይ ግን ለትግራይ ክልል ብቻ በሚሰራ መልኩ ነው የገለጸው። ትግራይ ክልልን አሁን እየመራው ያለው ድርጅት ህወሓት ነው። ስለዚህ ከመስከረም 30 ላይ የህወሓት የስልጣን ዘመን ያበቃል ይላል። ከዛ በኋላ ማን ነው የሚያስተዳድረው ትግራይን የሚል ጥያቄ ያነሳና ምን የሚል መልስ ይሰጣል? Caretaker government ትግራይ ላይ ይቋቋማል። ምናልባት እነሱ ህወሓቶች ጸባያቸውን ካሳመሩ 30 እና 40% ወንበር ልንሰጣቸው እንችላለን ይላል ጽሁፉ ላይ። ለትግራይ ክልል ብቻ expire የሚያደርግ ቀነ ገደብ ነው ወይ ያለው ህገ መንግስቱ?
ተምታቶባቸዋል። የነሱ መከራከሪያ የነሱ proposal ህገ መንግስታዊ ብቻ ሳይሆን ፖለቲካዊ even basic የሆኑ መከራከሪያዎችን የሚያሟላ አይደለም፣ logical አይደለም የምንለው ለዚህ ነው። ወደ ትግራይ ብልጽግና ከመምጣታችን በፊት የዛሬ 6 ወር 7 ወር አንዳንድ ፓርቲዎችም አንዳንድ ምሁራን ቅድም እንዳልኩ አቶ ሌንጮም ሲያቀርቡ ይህም ምርጫ ለአንድ ዓመት 2 ዓመት እናራዝመውና ሀገራዊ መግባባት እንፍጠር ሲሉ ምርጫውን በአንድ ቀን ለማራዘም ህገ መንግስታዊ መብት የለንም፣ ይሄንን ጥናት አስደርገን ብለው ሲናገሩ ነበር ብልጽግናዎች ጠቅላይ ሚኒስትሩን ጨምሮ። ይሄ በግልጽም ሲሉት ነበረ ነው፣ በ private ም በዝግ ስብሰባዎች ሲሉት የነበረ ጉዳይ ነው። አሁን ደግሞ አጣብቂኝ ሲገቡ ገልብጠው ጠቅላይ እንትኑ ህገ መንግስቱ መፍትሄ አለው፣ ህገ መንግስቱ መፍትሄ አለው፣ በአሜሪካ እንዲህ ተደርጎ በፖላንድ እንዲህ ተደርጎ የሚል መዓት ነገር ሲደረደር ነበረ። አልተደረገም። የዛሬ 6 ወር መፍትሄ ያልነበረው ህገ መንግስት ከ6 ወር በኋላ መፍትሄ ሊወልድ አይችልም። ህገ መንግስቱ 1995 ነው የተጻፈው።
ባለፉት፣ እኔ እስከማውቀው ድረስ ባለፉት 5 ወራት ውስጥ የህገ መንግስት ማሻሻያ አልተደረገም። በህገ መንግስቱ ውስጥ ምርጫን ለማራዘም፣ የመንግስትን ስልጣን ዘመን ለማራዘም የሚያስችል ምንም ነገር የለም። ይሄን ከተስማማን በኋላ፣ ይሄን ደግሞ ይስማማሉ። የት መሰለህ የሚስማሙት? የትግራይ ብልጽግና ባወጣው መግለጫ ላይ መስከረም በኋላ በትግራይ የህወሓት አገዛዝ ያበቃል ብለዋል። እውነት ነው። ጥሩ። ከመስከረም በኋላ በትግራይ ላይ የህወሓት አገዛዝ ያበቃል። በኦሮሚያም ላይ፣ በደቡብም ላይ፣ በጋምቤላም ላይ፣ በሶማሌም ላይ የነበሩት የኢህአዴግ አባል ፓርቲዎች እንዲሁም አጋር ፓርቲዎች የስልጣን ዘመን ያበቃለታል። ምክንያቱም ህወሓት ብቻዋን በሌላ ቀን አልተመረጠችም። አንድ ጥምረት ነበሩ። በአንድ ጥምረት ነው በተጭበረበረ አካሄድ ምርጫን አሸንፈናል ብለው 100% ስልጣን የያዙት። እንደ ዛሬ ተለያይተው ከመቧቀሳቸው በፊት ተባብረው ነው ምርጫን የሰረቁት። ያን ራሱ ብንተወውና legal የሆነ theoretical legitimacy ሰጥተናቸው ብንሄድ መቀሌ ላይ መንግስት ሲያበቃለት ሐዋሳም ላይ ያበቃለታል፣ ሶማሌ ክልልም ላይ ያበቃለታል፣ ሁሉም ቦታ ያበቃለታል። ሸገር ላይም ለፌዴራል መንግስቱ ያበቃለታል። ለዚህ ነው የሚሻለው ቁጭ ብሎ ተደራድሮ ተወያይቶ መውጣት እንጂ። አሁን ምንድነው ህወሓት እያለ ያለው? ህወሓትም እየካደ አይደለም። በነገራችን ላይ የብልጽግና ፓርቲ ያለው ነው። መስከረም ላይ የስልጣን ዘመኔ ያበቃል፣ ማራዘሚያ ሌላ መንገድ ስለሌለ ምርጫ አካሂዳለሁ ነው እያለ ያለው አይደለም እንደ ህወሓት? ብልጽግናዎች ደግሞ እያሉ ያሉት ልክ እኛ አሁን ለተቃዋሚው ፌዴራል ላይ propose የሚያደርገውን፣ የሚገርም እኮ ነው። ጠቅላይ ሚኒስትሩ ትናንትና ወጥተው የሽግግር መንግስት፣ የሞግዚት መንግስት የሚባለው ከፍተኛ ኃጢአት ነው፣ ወንጀል ነው፣ እንደፈጥጣለን አሉ። አይደለም እንዴ? ዛሬ ደግሞ የእሳቸው ፓርቲ መቀሌ ላይ ያለው መንግስት ከመስከረም በኋላ ስለሚያበቃለት የሞግዚት መንግስት መቋቋም አለበት አሉ። በአንድ ራስ ሁለት ምላስ ይልሃል። ይሄ ነው ወዳጄ። ስለዚህ የሚያዋጣ logical የሆነ፣ ህገ መንግስታዊ፣ politically sound የሆነ፣ ፌዴሬሽኑን ሊያስቀጥል የሚችል፣ የክልሎች መንግስታትን ሊያስቀጥል የሚችል፣ የፌዴራል መንግስትን ሊያስቀጥል የሚችል ህገ መንግስታዊ ድንጋጌ የለም። ለማስተርጎም መሄዱም አያዋጣም። ለትርጉም አሁን እነሱ የሚሉት ነገር realistic ሆነን እንሂድበት። የ House of Federation እነሱ ለማስተርጎም ላኩ አይደለም፣ ህወሓትም ለማስተርጎም ይልካል። የ House of Federation 93% በብልጽግና የተያዘ ነው። 93%። Chairperson ኗ ከ TPLF ትሁን እንጂ 93% በብልጽግና የተያዘ ነው። በእርግጠኝነት የብልጽግና ስራ አስፈጻሚ ወስኖ ያቀረበውን በክልል ፕሬዚደንቶች፣ በክልል department head ኦች የተሞላ 97፣ 93% ምናምን በላይ የፌዴሬሽን ምክር ቤት አባል የተቆጣጠረ ቡድን የብልጽግናን proposal ውድቅ አያደርገውም። House of Federation ግልጽ ነው፣ ይሄ ውድቅ አያደርገውም። የህወሓትን ደግሞ ድብን አድርጎ ነው ውድቅ የሚያደርገው። እና አንተ ህወሓት ብትሆን ያንን ትቀበላለህ? አትቀበለውም። ህጋዊ ውሳኔ ነው፣ ፖለቲካዊ ውሳኔ ነው? ፖለቲካዊ ውሳኔ ነው። House of Federation ፖለቲካዊ ተቋም እንጂ የ judiciary branch አይደለም። ለዚህ ነው ተቀባይነት ያለው። ማስወሰን ይቻላል። የበላይነት ስላለ አስወስነህ ያን ውሳኔ በጠመንጃ ለማስፈጸም መሞከር ይቻላል። ቅቡልነት ያለው፣ የሀገር ስምምነት የሚያስቀጥል፣ በሀገር ውስጥም በውጭ ሀገርም ቅቡልነት ያለው ስርዓት ግን ለማስገንባት አሁን እነሱ እየሄዱበት ያሉት ነገር ብዙ ነገሮችን እየፈነቀለ የሚያመጣ እንጂ ለሀገር መግባባት፣ ለሀገር ሰላም፣ ለተሳካ ሽግግር የሚያዋጣ አይደለም ብለን passionately የምንከራከረው እኛ የነሱ ወንበር ፈልገነው አይደለም። ከፈለግነው በምርጫ እንወስደዋለን፣ ችግር አይኖረውም።
እዚሁ ላይ የብልጽግናና የህወሓት ሰጣ ገባ ላይ የተወሰነ ነገር እንድንል እፈልጋለሁ። በአንድ በኩል የትናንት ጠቅላይ ሚኒስትሩም እንዳሉት የጨረባ ምርጫ አይደረግም፣ አንድ ቦታ ተደርጎ አንድ ቦታ የማይደረግበት፣ ፌዴራል መንግስት የማያውቀው ምርጫ አይደረግም ብለዋል። ስለዚህ ትግራይ ክልል ምርጫ እንዳታደርግ ያው በተዘዋዋሪ ማስጠንቀቂያ ሰጥቷል። በሌላ በኩል ደግሞ መስከረም 30 ላይ የትግራይ ክልላዊ መንግስት አሁን ያለው የህወሓት እንትን ዘመን ያበቃል ብለዋል እና ይህንን አይነት ሰጣ ገባ ወዴት ነው ሊያመራ የሚችለው? ህወሓት ደግሞ ምርጫ ለማድረግ ዝግጅት እንዲጀመር ትዕዛዝ አስተላልፏል እና ይሄ ሰጣ ገባ መጨረሻው ምንድን ነው የሚሆነው? ውይይቱ ሁሉም ወደ አንድ መድረክ መጥቶ ቢወያይ አይሻልም ወይ? እዛና እዛ ሆኖ መታኮሱ መጨረሻው ምንድን ነው የሚያመጣው? ከዚሁ ጋር በተያያዘ አንዳንድ የሚሰሙ ክሶች አሉ። በተለይም ከ TPLF አካባቢ የኤርትራ መንግስት ጣልቃ ገብነት አለ በኢትዮጵያ የውስጥ ጉዳይ ላይ የሚል እና ከዚህ ጋር የሚገናኝ ነገር አለው ወይ?
እንግዲህ የኔን ተማጽኖ ላስቀምጥ። እንደ አንድ ፖለቲካ ተዋናይም፣ እንደ አንድ ዜጋም፣ እንደ አንድ ብዙ ሀገሮች ውስጥ የነበሩ ችግሮችን እንዳጠና ሰውም ላስቀምጥ። እንደኔ ህወሓትም የተናጠል ምርጫ ባታረግ፣ ትግራይም የተናጠል ምርጫ ባታረግ፣ የፌዴራል ላይ ያሉት ሰዎችም የተናጠል ሩጫ አድርገው ያለ ውይይት ምርጫን አራዝመው እድሜያቸውን ከማራዘም ቢቆጠቡና ህወሓትንም ብልጽግናንም ሌሎች ተቃዋሚ ድርጅቶችንም ያካተተ ስምምነት፣ ሀገራዊ ስምምነት ቢመጣ ሀገር ለማዳን የተሻለ ነው ባይ ነኝ። ያን ካስቀመጥን ጠቅላይ ሚኒስትሩ የሚያነሱት መከራከሪያ አያስኬድም። አዎ፣ በህገ መንግስቱ መሰረት ምርጫ ለማካሄድ ለማስኬድ የተቋቋመ አንድ ድርጅት ብቻ ነው ያለው፣ የምርጫ ቦርድ። በማንኛውም ቦታ ምርጫ የሚያካሂደው እሱ ነው። ነገር ግን ክልሎች በክልሎቻቸው ውስጥ ምርጫ ማካሄድ ይችላሉ። ምርጫ እንዲካሄድ መወሰን ይችላሉ። ለምሳሌ የቀበሌ ምርጫ፣ የወረዳ ምርጫ፣ even የክልል ምርጫ ማካሄድ ይችላሉ። አንድ example ላንሳ። ኢህአዴግና ልጆቹ ችግራቸው ምንድን ነው ታውቃለህ? ሁሌም እኛ በበላይነት እንመራለን ብለው አስበው ስለተቀመጡ ህገ መንግስቱን ምን ማለት እንደሆነ አስበውበት አያውቁም። ለምሳሌ ትግራይ ክልል ላይ አራት ፓርቲዎች ቢወዳደሩና ወንበር ተከፋፍለው ምርጫ ምክር ቤት ቢገቡ አንዱም majority ባይኖረው እና የጣምራ መንግስት ይፈጥራሉ። ህወሓትና ባይቶና እንበል ሌላ ድርጅት የጣምራ መንግስት መሰረቱ። ምርጫው ተካሂዶ በ2 ዓመት ውስጥ ያ ጣምራ መንግስት፣ የክልሉ ጣምራ መንግስት ወደቀ። ፕሬዝደንቱም ሹመቱን ያጣል ማለት ነው። ምርጫ ማካሄድ አለበት የለበትም? ክልላዊ መንግስት ማካሄድ አለበት። ስለዚህ ምክር ቤቱ ምርጫ እንዲካሄድ ይወስናል። ቀን ይዞ ይወስናል። ምርጫውን እንዲያስፈጽም ደግሞ የፌዴራል ምርጫ ቦርድን ይጋብዛል። የፌዴራል ምርጫ ቦርድን ይጋብዛል። አሁንም ህወሓት፣ የህወሓት ሳይሆን በነገራችን ላይ ህወሓት አይደለም መሆን ያለበት፣ የትግራይ ክልል ምክር ቤት በክልሌ ውስጥ ምርጫ ማካሄድ እፈልጋለሁ፣ ምርጫ ማስተላለፍ አልፈልግም፣ ለማካሄድ ያለው ነባራዊ ሁኔታ ይፈቅድልኛል ካለ መወሰን ይችላል። ምርጫ እንዲካሄድ ለማስፈጸም ለምርጫ ቦርድ ጥያቄ ያቀርባል። ምርጫ ቦርድ አልችልም ካለ መቼም ያው የህግ ጨዋታ ስለጀመረ ወደ አንቀጽ 39 መምጣት ይችላሉ መጥተው። ምክንያቱም አንቀጽ 39 supreme ነው በእኛ ህገ መንግስት ውስጥ። ህዝቦች በመረጡት መንግስት፣ ብሔር ብሔረሰቦች በመረጡት መንግስት መተዳደር፣ ራስን በራስ ማስተዳደር ማለት self rule፣ በመረጡት መንግስት መተዳደር ማለት ነው። ልክ አሁን ብልጽግናዎች ፈላልገው የህግ ትርጓሜ ከየጓሮ እንደሚያመጡት ህወሓቶችም አንቀጽ 39 ላይ ገብተው ሌሎች አንቀጾች አሉ፣ ማአት አንቀጾች አሉ፣ ስለ 47 ሌሎች መጠቀም ይችላሉ። ምርጫውን ለማካሄድ justifiable በተወጠረ አጭር ክር ልክ ብልጽግናዎች ለማለፍ እንደሚሞክሩት ማድረግ ይችላሉ። ይሄ ወሳኝ ነው። ግን እስቲ አንድ ነገር እንበል። የትግራይና የማዕከሉ ግንኙነት የሻከረ ነው ባለፈው 2 ዓመታት። የእንካስላንቲያ ፖለቲካ ነው እየተካሄደ ያለው። ትግራይ ምርጫ ብታካሄድ ሊወሩት ነው? ምን ሊያረጉት ነው? ለምንድን ነው ሰው የማይሆን ነገር፣ ለሀገር የማይጠቅም፣ ለህዝብ የማይጠቅም ነገር ላይ ለተራ ስልጣን ብሎ ክች የሚሉት አይገባኝም። እንደኔ አሁን የሚሉት ከመስከረም 30 በኋላ ስልጣን ታጣላችሁ ወረው ሊያባርሯቸው ነው። ያ ለሀገር ይጠቅማል? Is it going to work? እናውቃለን እኮ ያሉትን reality ዎቹን እናውቃቸዋለን። ስለዚህ ከዚህ በፊት ስልነው እንደነበረው ህወሓትም ራሱን ማግለል የለበትም። መካከል ላይ ያሉትን ህወሓትን ማክረር ማግለል የለባቸውም። እኔ አንድ ነገር እኮ አይገባኝም። ህወሓት እኮ የበደለው ተቃዋሚውን ነው። እዚህ ሀገር ህወሓት የበደለው እኮ ህዝቡን ነው። ህዝቡ ራሱ ከስልጣን ከወረዱ በኋላ ረስቷቸዋል። ምንድን ነው ከእነሱ ጋር ትላንት ሀገር ሲዘርፉ፣ ሀገር ሲሰርቁ፣ ሀገር ሲደበድቡ የነበሩት ዛሬ ያዙ ይልቀቁኝ የሚሉበት ምክንያት አይገባኝም። የህወሓትና የብልጽግና ልዩነት ለእኔ principle ም አይደለም፣ ህገ መንግስትም አይደለም፣ in fact ፖለቲካም አይደለም። የአባትና የልጅ አምባጓሮ ወይም ደግሞ አባታቸው ሞቶባቸው በውርስ ላይ የሚጣሉ የሁለት ጎረምሶች ንትርክ እንጂ የዚህን ሀገር ፖለቲካም እያበላሸ ያለ እንጂ principle ላይ የሆነ አይደለም። የሚያዋጣው በተለይ በፌዴራል ስልጣን የያዙት ኃላፊነት ስላለባቸው ጉዳዩን securitize እያደረጉ ከመሄድ ይልቅ ሁሉንም ያካተተ ውይይት ማካሄዱን ለሀገር የሚገነባው። ከዛ የበለጠ ጦርነትን እኮ ሰው ለምን ጦርነት ናፈቀው? ግን ጦርነት እኮ በበቂ ደረጃ አድርገነዋል። ህወሓቶች እኮ ትግራይን አልፈው ኢትዮጵያን የያዙት በጦርነት እኮ ነው። We wanna go back to that። እንደገና ደግሞ እኛ ተመልሰን ትግራይ በጦርነት እንያዝ። ምንድን ነው ሰው እያሰበ ያለው እዚህ ሀገር? ይሄ ተገቢ አይደለም፣ አይጠቅምም። ከኤርትራ ጋር ተያይዞ ያለው ጉዳይ ነገሮች እየተወሳሰቡ ነው። እዚህ አካባቢ የኤርትራና የኢትዮጵያ ጉዳይ የሁለት ሀገሮች የጉርብትና ጉዳይ ነው። የትግራይና የህወሓትና የብልጽግና ጉዳይ የአንድ ሀገር የስልጣን ሽኩቻዎች ውስጥ የገቡ የፖለቲካ ድርጅቶች ጉዳይ ነው። የ domestic ና የ external affairs ጉዳይ ነው። ግን ባለፈው 2 ዓመታት የትግራይንም ክልል ጉዳይ የኤርትራንም ጉዳይ ጠቅላይ ሚኒስትሩ እያካሄደ ያለበት ሁኔታ አደገኛ ነው። ትግራይ ውስጥ isolate የመደረግ ስሜት እያደገ የመጣበት ሁኔታ ነው ያለው። መሆን የነበረበት የማዕከሉ አመራር መሆን የነበረበት መቀሌንና አስመራን፣ ሻቢያንና ወያኔን አስታርቆ ዘላቂ ሰላም በሁለቱ ሀገሮች ስር ውስጥ እንዲመጣ ነው። በነገራችን ላይ ትግራይን ያላካተተ ሰላም በኤርትራና በኢትዮጵያ መካከል ፈጽሞ ሊመጣ አይችልም። This should be clear to everybody። የጂኦግራፊ ጉዳይ ነው። የፖለቲካ የደብረ ጽዮን ወይም የአብይ ወይ የኢሳያስ ጉዳይ አይደለም። የጂኦግራፊ ጉዳይ ነው። ኤርትራና ኢትዮጵያ ሲጣሉ እኮ ህወሓትና ሻቢያ ናቸው ሲጣሉት አይደለም እንዴ? እኛ አይደለም ሄደን የተጣላ ነው። ማገድ ሄደን እዛ ሄደን ተማገድን እንጂ ድንበሩስ የድንበር ጥል የሚባለውም እኮ የድንበር ጥልም የሚባለው 100% በትግራይና በኤርትራ ድንበር ላይ ያለ ነው። እንዴት ነው በትግራይ ላይ ዘለን ከኤርትራ ጋር ሰላም የምንፈጥረው? ስለዚህ መሆን ያለበት ኢትዮጵያ ውስጥ የ domestic ጉዳይ contain እናድርግ፣ ከኤርትራ ጋር ደግሞ ዘላቂ ከግለሰቦች ከአመራሮች የዘለለ የበለጠ የትግራይ የኤርትራን ህዝብና የኢትዮጵያን ህዝብ ማለትም primarily የትግራይንና የኤርትራን ህዝብ የሚያያይዝ የሰላም ስምምነት ያስፈልጋል። ትግራይን አግልሎ ኤርትራና ኢትዮጵያ ማስታረቅ physically impossible ነው። በነገራችን ላይ ማለት ስላለብኝ እለዋለሁ። ጠቅላይ ሚኒስትሩ ፕሬዚዳንት ኢሳያስን መጠንቀቅ አለባቸው። 1990 ውስጥ የፈጸምናቸው ስህተቶች ተመልሰው ሊመጡ ነው። በሁለቱ ሀገሮች አመራር መካከል እና በሁለቱ ገዢ ፓርቲዎች መካከል የነበረ ግንኙነት informal የሆነ bromance የምንለው የመሪዎች ወንድማማኝነት ወይም ደግሞ ሽርክና ላይ የተመሰረተ ጉርብትና የትም አያደርስም። ጉርብትና ዘላቂ መሆን መቻል አለበት። 1991፣ 92፣ 93 ከ97 የህወሓትና የትግራይ ነፃ አውጪ ወይም ደግሞ የሻዕቢያ ግንኙነት ነበረ። የጦፈ በጣም የጋለ ፍቅር፣ ልክ አሁን እንደምናየው በጣም የጋለ ፍቅር ነበረ። ሁለት ሀገር ናቸው እንደ እስኪባል ድረስ በሁለቱ መካከል ችግር ሲፈጠር ምክንያቱም በሁለቱ መካከል የማይታረቅ ህልም ነበር። 100,000 ዜጎች ከሁለቱ ሀገር አጣን። ለ20 ዓመታት gridlock ውስጥ ገባን። ዛሬ ስለምንድን ነው እዛ ተመልሰን የምንገባው? ዛሬም እኮ ልክ ያኔ በፕሬዝደንት ኢሳያስና በመለስ መካከል የነበረው በፕሬዝደንት ኢሳያስና በጠቅላይ ሚኒስትር አብይ መካከል እየመጣ ነው። ባለፉት 2 ዓመት ምንድን ነው የኢትዮጵያ መንግስትና የኤርትራ መንግስት ግንኙነት ምንድን ነው? የእኛ ውጭ ጉዳይ ሚኒስትር በደንብ ያውቁታል። ዲፕሎማቶቻችን ያውቁታል። Is there anything institutionalized? I don't think so።
አምባሳደራችን ከዓመት በኋላ ነው የተቀበሉት።
Exactly። ለዚህ የሚያዋጣው ውስብስብ ነገር ውስጥ እየገባን ከመሄድ በፊት ነገሮች formal እንዲሆኑ፣ አንዱን ክልል አግሎ ከሌላ ሀገር ጋር የሚደረግ ነገርም ብዙም እንደማያዋጣ፣ in fact ለኤርትራኖችም ከኛ practically የሚቀርቧቸው ትግራዮቹ ናቸው። Practically በደም ብቻ ሳይሆን በጂኦግራፊም በኢኮኖሚም በማንኛውም። ስለዚህ የሚያዋጣው መፈራረጁ አንዱ በአንዱ ላይ መዶለቱ ሳይሆን በጋራ ተወያይቶ መፍትሄ ማምጣቱ ነው።
እሺ፣ ወደ ህገ መንግስቱ ነው፣ ወደ መስከረም 30 ልመልስህ። ትናንትና ያው በጠቅላይ ሚኒስትሩ በይፋ ከመባሉም በፊት በተለይ የብልጽግና ሰዎች በተደጋጋሚ ሲያነሱት የነበረ ነገር ነው እና ህገ መንግስታዊ ቀውስ አልተፈጠረም፣ የተወሰነ ክፍተት ነው ያለው፣ እሷን ሞልተን እንሻገራለን፣ እንቀጥላለን የሚል ሀሳብ አላቸው እና ከዛ በተቃራኒ የሚያነሱትን ሰዎች እናንተንም ጨምሮ ፖለቲከኞችንም ጨምሮ ሌሎችን ሰዎች ህገ መንግስቱን ባለማክበር፣ ህገ መንግስቱን በመጣስ፣ በመክሰስ እርምጃ እንወስዳለን አይነት ማስፈራሪያዎች በጣም በርክተዋል። ትናንት officially እንደዚህ አይነት ነገር የሰማ ነው እና እነዚህ ማስፈራሪያዎች የለመድናቸው ናቸው። የዛሬ 2ና 3 ዓመት በፊት በጊዜው የነበሩ ሰዎች በእነዚሁ ቃላት ነው ሲያስፈራሩ የነበሩ። አስፈላጊውን እርምጃ እንወስዳለን፣ እናስራለን፣ በሀገር ሉዓላዊነት ላይ አንደራደርም። ሌላው የሚደራደር ነው የሚመስለው። እነሱ እንትኖች ያዋጣሉ ወይ? ለምን በፊት አላዋጡም? አሁንስ ለምን ያዋጣሉ ተብሎ ይኬድባቸዋል። የሚገርመው ነገር ህገ መንግስቱ አይከበር ያለ ተቃዋሚ የለም። እንደውም ይከበር ነው በተቃራኒው እያለ ያለው እና ህገ መንግስቱን ባለማክበር ከሶ እርምጃ መውሰድ ምጸቱ እንዴት አገኘው?
ህገ መንግስታዊ ቀውስ ተፈጥሮ አልተፈጠረም፣ ያን ራሱ እንደ መከራከሪያ ማንሳታቸው ገርሞኛል። ምክንያቱም የህገ መንግስታዊ ቀውስ ባይኖር ኖሮ ይሄን ውይይት እና እዚህ ንግግር ውስጥም አንገባም ነበረ። ህገ መንግስታዊ ቀውስ እኮ ክፍተት ራሱ እኮ ህገ መንግስታዊ ቀውስ ነው። በህገ መንግስት ውስጥ ግልጽ የሆነ መልስ ከሌለ ህገ መንግስታዊ ቀውስ ውስጥ ገብተሃል ማለት ነው። ስለዚህ ህገ መንግስታዊ ቀውስ ውስጥ ነው ያለነው፣ እየተረባረብን ያለነው፣ ክርክሩንም እየገፋን ያለነው። የህገ መንግስታዊ ቀውሱ ወደ ፖለቲካዊ ቀውስ፣ የፖለቲካዊ ቀውሱ ወደ ጸጥታ ቀውስ፣ constitutional crisis፣ political crisis፣ security crisis እንዳያድግ ነው። ይሄን ለመከላከል ነው ክርክር ውስጥ እየገባን ያለ ነው። ጸረ ህገ መንግስት፣ ጸረ ምናምን የሚሉት የሚገርም በጣም ተለውጠናል ይላሉ። በአዲስ ነው የተወለድነው ብሎ ያቀርባሉ። ግን ቃላት ሳይቀር ከዚህ በፊት ስንሰማ ያደግነውን ነው ሲሉ የነበሩት። እነ ጌታቸው ረዳ፣ እነ ሽመልስ ከማል ካለ እነዛ ሲሉ የነበሩት ተቃዋሚውን ለማስፈራራት፣ ዜጎችን ለማፈን፣ ህገ መንግስታዊ ቃልን ህገ መንግስታዊ መብትን ለመናድ የሚጠቀሙበት አካሄድ ነው። ከዛ ውጪ የሚያደርጉት I think smart ናቸው ብዬ አስባለሁ። አሁን ባለችው ኢትዮጵያ ዛቻን፣ ፉከራን የሚፈራ ተቃዋሚ የለም፣ የለም፣ እሱ የለም። ፍርሃት ሞቶ ተቀብሮ ቁርባኑ ተስካሩ ተበልቷል እዚህ ሀገር። ይሄን ማወቅ መቻል አለባቸው። ይሄ ለውጥ ዝም ብሎ በቀላል እነሱ እንደሚያስቡት ተቃዋሚ ከዚህ አምጥተን ከውጭ ያስገብተን ምናምን እንደዛ አይደለም። በደም በአጥንት፣ በደም በአጥንት ነው የመጣው። ቀላል አይደለም እነሱ እንደሚያስቡት። እነሱ ደግሞ አላመጡትም። In spite of them የመጣ ነው። በእነሱ የመጣ ለውጥ ሳይሆን in spite of them የመጣ ነው። 99% የሚሆኑት ብልጽግናዎች የኢህአዴግ ሰዎች ነበሩ። ያለነሱ ፍላጎት እጃቸው ተጠምዝዞ የመጣ ለውጥ ነው። ዛሬ እጅ ጠምዝዘን ወደ ቀድሞ እንመልሳለን ካሉ እጃችን ይሰበራታል እንጂ ማንም ማንም ሰው እኔ እስከማውቀው ድረስ seriously እዚህ ሀገር ለውጥ ማምጣት አለበት ብሎ ፖለቲካ ውስጥ የገባ ሰው ማንም ማንም ሰው ወደኋላ የሚመለስላቸው የሚፈራላቸው ሊኖር አይችልም። ይሄ ተራ ያረጀ ፖለቲካ ከልጅነታችን ጀምረን እስከ ሸበትንበት እያዳመጥነው የመጣ ነው ፖለቲካ ስለሆነ ማንም ሊቀበለው አይችልም። አንዳንድ የሚያቀርቧቸው የሀገር ጥቅም የሚጎዱ ነገሮች እያየው ለምሳሌ ከባንዳ እያሉ ከግብጽ ጋር ለማያያዝ የሚያካሂዱት።
እሱ ላይ stress አድርገን እንደውም ብንነጋገር ደስ ይለኛል። ረዥም ጊዜ አንተንም የተከተለ ፕሮፓጋንዳ ስለሆነ ከግብጽ ጋር ማገናኘት የሀገርን ጥቅም አሳልፈው የሚሰጡ ሰዎች እንዳሉ አድርጎ ከማስፈራራቱ ጎን ለጎን ደግሞ የፕሮፓጋንዳ ዘመቻም አለው። ይሄ እሳትና ጭድ፣ ያልተገባ ጋብቻ ምናምን የሚለው የለመድነው ነው። ግን ይሄ በነገር ላይ አንተን ብዙ ጊዜ የተከተለ የበፊቱ ቀዳማዊ ኢህአዴግም ኦነግን፣ አንተን፣ ግንቦት ሰባትንም ጭምር ከግብጽ ጋር ግንኙነት በማድረግ ይከስ ነበር እና ያ ራሱ ዞሮ እየመጣ ይመስላል ተመልሶ እንትን እያለ። I know stereotype አለ፣ እዚህ ሀገር ሙስሊም ስም አለ ምናምን። ምንድን ነው ይሄ ነገር ከግብጽ ጋር እንደው በትክክል ያለው ነገር ምንድን ነው?
እነሱ ብቻ ነው actually ከደርግ ጀምሮ የነበረ ነገር ነው። ተቃዋሚውን የዚህ ተላላኪ ምንም externalize የማድረግ ሁኔታ አለ። ትዝ የሚለኝ ኃይለማርያም ብር በጆንያ ግብጽ እየሰጠችው ያለው ነገር ነው። እና look, serious በሆነ መልኩ address ላድርገው ጉዳዩን ስለሚያሳስበኝ። በግብፅና በኢትዮጵያ መካከል serious የሆነ የ national interest conflict አለ። የብሔራዊ ጥቅም ጠላትነት ምናምን አይደለም፣ እንደዛ አይነት ነገር አይደለም። የብሔራዊ ጥቅም clash አለ። There is conflict of fundamental national interest። የኢኮኖሚና የ security interest አለ። የኢኮኖሚ ውሃው ለእኛም ለነሱም አስፈላጊ ስለሆነ፣ security ም የውሃው ላይ የሚደረግ እንቅስቃሴ security ን ስለሚጎዳ fundamental የሆነ የ national security conflict አለ ከንጉሱ ዘመን ጀምሮ። የዛሬ 10 አስራ ምናምን ዓመት ስጽፈው የነበረውን ደግሜ ላስታውስ ለሰው። ግብፅ በናይል ላይ ያላትን የውሃ ጥቅም የበላይነት ለማስጠበቅ ሶስት የታወቁ ስትራቴጂ ነው የምትጠቀመው። አንደኛ የኢትዮጵያን የውስጥ ጸጥታ ማወክ፣ ሁለተኛ በኢትዮጵያና በጎረቤቶቿ መካከል የጸጥታ ችግር መፍጠር፣ ሶስተኛ ኢትዮጵያ የዓለም አቀፉ ፋይናንስ ላይ በብድርም ሆነ በድጎማ ድጋፍ አግኝታ የውሃ ሀብቷን በተለይ ከናይል ጋር የሚያያዘውን የውሃ ሀብት እንዳታለማ መከልከል ነው። ይሄ ሶስቱ ወሳኝ ስትራቴጂያቸው ነው፣ የታወቀ ነው። ይሄ መጥተው በአውሮፕላን ይመታሉ ምናምን፣ ይሄ ውሸት ነው። እንደዛ ያደርጉትም ይሄ አይደለም የነሱ primary strategy የእኛን domestic security disturb ማድረግ ነው። ከጎረቤቶቻችን ጋር ማጣላት ነው። International financial institution ከጎናችን እንዳይቆሙ መከልከል ነው። ይሄ ከሆነ የእኛ ፖሊሲ እነዚህን ሶስቱን ዝግ የሚያደርግ መሆን መቻል አለበት። አንድ የውስጥ የፖለቲካ ሽኩቻና ክፍተት ለውጪ manipulation፣ ለውጪ ኃይሎች በር የማይከፍት ማድረግ። Internal cohesion key to advancing Nile interest ብዬ ገና ድሮ የጻፍኩት ጉዳይ ነው። Key ነው። ለምሳሌ ወያኔን ለመጣል በምንዶልትበትና ፕላን በምናደርግበት ወቅት አንዱ armed struggle መሄድ የለብንም። Armed struggle external dependency ያመጣል። ይህን clearly የጻፍኩት ጉዳይ ነው። External dependency በውጭ ኃይል ላይ፣ በውጭ ሀገር ላይ መመርኮዝን ያመጣል። ይሄ ደግሞ የሀገርን ጥቅም የውስጥ የፖለቲካ ሽኩቻ ለውጭ ሀገር ረጃጅም እጆች መግባት በር ይከፍታል። ሰላማዊ ትግል fully በህዝብ ላይ የተመረኮዘ ስለሆነ ከዛ አይነት ተጋላጭነት ይከላከላል ብዬ ስከራከር የነበረው ለዚህ ነው። አሁንም መሆን ያለበት በደንብ መጠንቀቅ አለባቸው ብልጽግናዎች በደንብ፣ ምክንያቱም በጣም fragile ነን።
በጣም ተዳክመናል። ከዚህ አንጻር አሁን የሚያደርጉት ጣት ቀሰራ ትክክል አይደለም። እኛን ተወው። በህወሓት ላይ የሚደረገው ቅስቀሳ ራሱ ትክክል አይደለም። በነገራችን ላይ upper riparian ሁለት ነገር ብቻ ነው ያለው፣ upper riparian እና lower riparian ነው። ሱዳን አንዳንዴ እንደ middle ራሷን ታያለች እንጂ የታችኛውና የላይኛው፣ እኛ ከላይ ያለነው አይደለም። የብሔርና የክልል የሀገር ልዩነት ሊኖረን አይችልም። በእኛ በዩጋንዳ፣ በደቡብ ሱዳን፣ በኤርትራ፣ በሌሎቹ መካከል ራሱ ልዩነት የለም። እኛ ውሃውን መጠቀም የትም ዞን ላይ፣ የትም ሀገር ላይ፣ የትም ክልል ላይ በየትኛውም የውሃ ደረጃ ውሃውን ተጠቀምክ ማለት ግብፅን ያስቆጣል። ስለዚህ የትግራይ እውነት ለትግራይ ህዝብ የሚያስብ ፖለቲካ አመራር ትግራይ ሀገር ራሷ ብትሆን ተለይታ ሀገር ሉዓላዊ ሀገር እንኳን ብትሆን ከኢትዮጵያ ጋር ከመቆም ውጪ ምንም እድል የላቸውም። ምክንያቱም የትግራይ የውሃ ጥቅም ከኢትዮጵያ ከሌላው ኢትዮጵያ ውሃ ጥቅም ጋር የተሳሰረ ስለሆነ፣ ስለዚህ ለጊዜያዊ ፖለቲካ ነጥብ ለማስያዝ ተብሎ በሀገር ውስጥ ያሉ ኃይሎችን መፈረጅ በጣም አደገኛ ነው። በጣም አደገኛ ነው። ለጠላትም ባላንጣም ጣትን ቀስረህ ማሳየት ነው። ከኔ ጋር ተያይዞ ለሚነሳው ዛሬ አይደለም ስታገላቸው የነበሩ፣ ዛሬ ወንድሞቻችን የምንላቸው ሰዎች ተውና ስንታገላቸው የነበሩ፣ ልንጥላቸው ሌት ተቀን ስንሰራ የነበሩት የነመለስ ዜናዊ አገዛዝ ራሱ በናይል ጉዳይ ላይ፣ በውሃ ሀብታችን ጉዳይ ላይ ቁርጥ ያለ አቋም ነበረን። ምክንያቱም ለጊዜያዊ በየሀገር ውስጥ ባላንጣ አምባገነን ለጊዜያዊ ለመጣል ብለን ዘላለማዊ የሌላ ሀገር አሽከር instrument መሆን ስለማንፈልግ በዚህ ላይ አንታማም። ይሄንን እንደ ፕሮፓጋንዳ የሚጠቀሙ ከሆነ ሀገር የሚጎዳ ነው። ከዚሁ ጋር እያያን ነገር ልግፋ። ጉዳት እያደረሰ ያለው ማመን መቻል አለባቸው። ኦፌኮ እኮ አይደለም ራሻ ድረስ ሄዶ ሶቺ ላይ ከግብፁ ፕሬዝደንት ጋር በአሜሪካ አደራዳሪነት የሁለትዮሽ ስምምነት እንዲካሄድ የተስማማው እኛ አይደለንም፣ መንግስት ላይ ያሉት ሰዎች ናቸው። በቂ ዝግጅት ሳይደረግበት፣ በቂ ውይይት ሳይደረግበት፣ ቅድም እያለው ነው ያልኩት። ቅድም የግብፅ ትልቋ ሶስቱ ነው። የ domestic የውስጥ የሀገር ጉዳይ፣ የሀገር ውስጥ ጉዳይን ግጭቶችን ማባባስ፣ ከጎረቤቶቻችን ጋር ግጭት ውስጥ መክተት። ትልቁ ያልኩ ደግሞ ምንድነው? የ international financial institution ምን ታስቦ ነው በአሜሪካና በ World Bank አደራዳሪነት በእኛና በግብፅ መካከል ፍትሃዊ የሆነ ስምምነት ሊመጣ ይችላል ተብሎ እዛ ያን የ World Bank ና የአሜሪካን አደራዳሪነት መቀበል ራሱ ምን አይነት calculation ነው? በነገራችን ላይ ብዙ ሰው የማያውቀው ከሆነ ላስታውስ፣ ከአሜሪካና ከብዙ ምዕራብ ሀገራት እኮ የሚመጣው እርዳታ ብድር በትልቁ አባይ ሳይሆን የአባይ ገባር ወንዞች እንደ ጀሞ፣ ሌሎች ወንዞች በእነሱ ላይ እኮ ትንሽ መስኖ መስራት አትችልም። Do you know this? World Bank እና አሜሪካ በአባይ ገባር ወንዞች ላይ ራሱ አንድ ማሳ የሚያለማ አንድ ትንሽ ጄኔሬተር ለአንድ ገበሬ ልንጠቀምበት አንችልም፣ ከውጭ ሀገር ከነዚህ ከ financial institution የሚመጣውን ገንዘብ። ምክንያቱም ለ Middle East ፖለቲካ፣ ለ Suez Canal አንጻር ከኛ የተሻለ የጥቅም አጋራቸው ለነሱ ብሔራዊ ጥቅም ወሳኝ ሆና የምታየው ግብጽ ነች። የእኛ ህዝብ illusion ውስጥ መግባት መቻል የለበትም። የምዕራቡም የምስራቁም በእኛና በግብጽ መካከል ምረጥ ከተባለ ግብጽ ነው የሚመርጠው። ምክንያቱም የሀገራት ውጭ ጉዳይ ፖሊሲ በፍቅር ላይ የተመሰረተ አይደለም፣ በጥቅም ላይ የተመሰረተ ነው። ከዚህ አንጻር ሶቺ ራሻ ላይ ሄደው ጠቅላይ ሚኒስትሩ ሲስማሙ ስህተት ነበር። ከዛ ዋሽንግተን ዲሲ በውጭ ጉዳይ ሚኒስትራቸው እንኳን እኮ አይደለም ያደረጉት፣ በቀጥታ በፕሬዝደንቱ ቁጥጥር ስር ከፍተኛ ጫና በኢትዮጵያ ላይ it was obvious፣ ለመገመት የሚያዳግት አልነበረም። አሁን ለመጣው የግብፅና የኢትዮጵያ ፍጥጫ ምክንያቱ የኛ መንግስት የተከተለው ፖሊሲ ነው። የኛ መንግስት የተከተለውን ፖሊሲ የራሳቸውን ስህተታቸውን ውጠው አርመው ከሀገር ምሁራንና ከሀገር የፖለቲካ አመራሮች ጋር ቁጭ ብለን ተወያይተን፣ እሺ ስህተት ፈጽመናል፣ ስህተታችንን አርመን የውሃ ጥቅማችንና መብታችን እንዴት እናስከብር፣ ግብጾች ሊጠቀሙበት የሚችሉትን ሶስቱን ቀዳዳዎች፣ በተለይ ሁለቱን፣ አንዱ ወሳኝ የሆነው የሀገር ውስጥ ሰላምና መረጋጋት መተማመን ቀዳዳ ለመዝጋት እንዴት እንስራ፣ ሁለተኛ ከጎረቤት አገሮቻችን ጋር ግጭት እንዳይፈጠር እንዳያጋጩን እንዴት እንስራ፣ ሶስተኛ የዓለም አቀፍ ተቋማት በዲፕሎማሲ ለመለወጥ እንዴት እንስራ ተብሎ መወያየት ሲገባ አንዳንዴ እኮ ለግብጾች ራሳቸው ናቸው እንደ ለግብጽ የሚሰሩት የሚል ጥያቄ ያነሳል። አሁን ጊዜው የውስጥ ፖለቲካን የምናረጋጋበት፣ የሀገር ውስጥ ስምምነት national consensus መምጣት ያለበት፣ ቀዳዳን የምንሸፍንበት፣ ያሉን የፖለቲካ ልዩነቶች የምናጠብበትና እንደ ሀገር በአንድነት በውሃ ጉዳይ ላይ የምንቆምበት ሆኖ ሳለ ጠባለሽ በዳቦ እየተባለ ተቃዋሚዎች ላይ እጅ የሚቀሰረው አንደኛ የራሳቸውን ስህተት ወንጀል አለው። ትልቅ ትልቅ የአመራር ስህተት ነበረ። አሜሪካና World Bank እንዲዳኙን መፍቀድ ትልቅ ትልቅ ማንም ሊያደርገው የማይገባ ወደፊትም መደረግ የሌለበት ስህተት ነበረ። አንዱ ይህን ስህተት ለመሸፈን ወደ እኛ ጣት ይቀሰራል። የእኛ አቋም ግን ግልጽ መሆን መቻል አለበት። ዛሬ አይደለም እነሱ ሳይታወቁ እነመለስ ወንድሞቻችንን ሲገሉ፣ ይሄ ግልጽ መሆን መቻል አለበት። እነመለስ ወንድሞቻችንን ሲገሉ ግድቡ መሰራት ላይ ከመለስ ጋር ነበርን እኛ። Because የውሃ ሀብት ጥያቄ የብሔር ጥያቄ አይደለም፣ የክልል ጥያቄ አይደለም፣ የ political party ጥያቄ አይደለም። የታችኛውና የላይኛው ተፋሰስ ጉዳይ ነው። አብዛኛው የናይል ለምሳሌ እኔ የምታማበት የኦሮሞ ብሔረተኛ በመሆን ሌላ ነገር ነው አይደለም። አብዛኛው እኮ የናይል ውሃ ገንቢዎቹ በኦሮሚያ ውስጥ ነው የሚያልፉት። ኦሮሚያ ውስጥ ያለውን ገበሬ ህይወቱን ለመለወጥ፣ በግብርና እንዲሻሻል፣ የመብራት አቅርቦት እንዲያገኝ ግብፅ ኢፍትሐዊ የሆነውን በ colonial ጊዜ ያስፈረመችውን ስምምነት ማስለወጥ ግዴታ ነው። ይሄን ለማድረግ ደግሞ ከማንኛውም የሀገራችን ፖለቲካ ኃይሎች ጋር መተባበር፣ ከአህጉራችን፣ ከክልላችን፣ ከዚህ ከላይኛው ተፋሰስ ካሉ ኃይሎች ጋር መስማማት እንጂ የሚያስፈልገው ጣት በመቀሰር ሌላ ሌላ አይነት ስም በመስጠት ግብጾችን ለማጠናከር ካልሆነ በስተቀር ኢትዮጵያን ማጠናከር አይደለም። አንድ ልጨምርልህ፣ ነገርን ነገር ያነሳዋል። የእኛ በጣም የቅርብ ጓደኛ የምትባለው ኤሚሬትስ በአሁኑ ወቅት የግብጽ እኮ ዋና financer ነች በዚህ ጉዳይ ላይ። መንግስት ተመልሶ የራሱን ባለፉ 2 ዓመታት የሰራውን ስራ መመርመር መቻል አለባቸው። የሀገርን ብሔራዊ ጥቅም የሚጎዳ ዛሬ ግብጽ በ UN Security Council threaten ለማስፈራራት እንድትደፍር ያደረጋት ምንድን ነው? የሀገር ውስጥ ተጋላጭነታችን ነው ወይስ ደግሞ የእሷ ወሳኝ አጋሮች እዚህ ሀገር ውስጥ እጃቸውን አስረዝመው ስለገቡ ነው? ይሄ serious የሆነ ጉዳይ ነው። ይህን serious የሆነ ጉዳይ ጣት በመቀሳሰር ሳይሆን በር ዘግቶ የሀገር አመራር መወያየትና አብሮ መስራት ያለበት ጉዳይ ነው ባይ ነኝ።
እሺ ጃዋር፣ የመጨረሻ ጥያቄ ልጠይቅህ። ከዚህ አጀንዳ እንውጣና ከህገ መንግስትና ከምርጫ ጉዳይ ወጥተን ትናንት አንድ ቢቢሲ ያወጣው ዜና ነበረ አቶ ለማ መገርሳ ዙሪያ በቀብር ስነ ስርዓት ላይ ያደረጉት ንግግር እንዳይተላለፍ መታገዱ በሰራተኞቹ ዘንድ፣ በኦቢኤን ሰራተኞች ዘንድ ቅሬታ አስነሳ የሚል ዜና ይዞ ወጥቶ ነበረ። የመከላከያ ሚኒስትር ናቸው አቶ ለማ መገርሳ። እንግዲህ የእሳቸው ንግግር ለዚያው ምንም አይነት ፖለቲካዊ ይዘት የሌለው ንግግር እንዳይተላለፍ ማገድ ምንድን ነው የሚሰጥህ ትርጉም? እና የት ላይ ነው ይሄ ሁሉ እንትን ስህተት የተፈጠረው? የለውጥ መሪዎች ናቸው ብለን የተቀበልናቸው ያጨበጨብንላቸው ተስፋ የጣልንባቸው መሪዎች ናቸው አሁንም ያሉት እና የቱ ጋር ነው ከመንገድ የወጡት? እዚህ ደረጃ የራሳቸውን ከፍተኛ አመራር ንግግር አየር ላይ እንዳይውል እስከ ማገድ ድረስ የተደረሰው የቱ ጋር በተፈጠረ ስህተት ነው?
አንዱ እንጭጭነትን ነው የሚያሳየው፣ political inexperience፣ በጣም መደናበራቸውን ነው የሚያሳየው። በሁለተኛ ደረጃ ደግሞ ምን ያህል ሰውየውን እንደሚፈሩት ነው የሚያሳየው። ሌላው ደግሞ እዛም ስለነበርኩ አይቼዋለሁ። እሱ እዛ እንደሚመጣ አይታወቅም ነበር። የእሱ ስም ሲጠራ በጣም በሀዘን ተመስጦ የነበረው ህዝብ ሀዘኑን ረስቶ ቅልጥ ያለ ጭብጨባና ማፏጨት ውስጥ ነበር የገባው ስሙን እየጠራው። ብዙ የብልጽግና ባለስልጣናቶች እዛ ስለነበሩ መልእክቱ በጣም ግልጽ ነበረ። ይሄ እንዳይሰማ ነው የሚፈለገው። ለማ የዚህ ሀገር ትልቅ ባለውለታ ነው። ውስጡ ስለነበርኩ አንዳንዴ እየተያዝኩ መናገር አለብኝ ነገሮች እያስቀረው እንጂ ለማና ገዱ ባይኖሩ ኖሮ ኢህአዴግ አይኖርም፣ ብልጽግና የሚባል አይኖርም። Full revolution ነበር የምንገባው። ከሁለቱ ጋር መናበብ ባይቻል ኖሮ፣ የህዝቡን ልብ ትርታ፣ ለማ የኦሮሞን ህዝብ ትርታ፣ ገዱ የአማራን ህዝብ ትርታ፣ እየተለወጠ የመጣውን የህዝብ ትርታ አዳምጦ አብሮ መራመድ አስፈላጊ መሆኑን አምነው ባይንቀሳቀሱ ኖሮ ዛሬ አናወራም ነበር ስለእነዚህ ሰዎች። ሌላ ታሪክ ውስጥ ነበር የምንኖረው። ለውጡም ከመንገድ ላይ መውጣት የጀመረው ለማና ገዱን የሚያካክሉ፣ የህዝብን ልብ ትርታ ማዳመጥ የሚችሉ፣ ከራሳቸው አሳልፈው ሀገርን ማዳመጥና ሀገርን መምራት የሚችሉ ልምድና wisdom ያላቸው ግለሰቦች ወደ ጎን ከተገቡ በኋላ ነው። አልዋሽህም። እኔም ኢህአዴግ መራሽ ሽግግር ይፈጠር ብዬ የገፋሁት እነዚህን ሁለቱና ሌሎች የተወሰኑ ግለሰቦች ላይ በነበረን እምነት ባሳዩን demonstrated skills ነው። አሁንም እነዚህ ሰዎች መግፋት ሳይሆን እኔ እነሱ ብልጽግናዎችን ብሆን ስህተት አርሞ የእነዚህን ሰዎች ምክርና አመራር መቀበል ይረዳቸው ነበር። ይባስ ብሎ ግን አይናችሁን አንይ ድምፃችሁን አንስማ ለማለት የተደረገ inexperienced የሆነ ውሳኔ ነው የሚመስለኝ። ያ ግን ብዙም የሚያስኬድ አይመስለኝም። I think ለሀገርም ሁለቱም ነገር እዛ ሄዶ ህዝቡ ያሳየው ትዕይንትም ስልጣን ላይ ያሉ ሰዎችም መከላከያ ሚኒስትር መሆኑ ብቻ አይደለም። ለማ ማለት እኮ ቀላል ነገር አይደለም። He is an institution by himself። ምን ማለት ነው? ይቺን ሀገር ከገደል መግባት ያዳነ፣ ቄሮና ኢህአዴጎች እንዳይጨራረሱና ሀገር እንዳትፈርስ ያዳነ ድልድይ የሆነ ሰው ነው እና እሱን ድምፅ ለማፈን መሄዳቸው ይሄ ፓርቲ ሀገርን ወዴት መውሰድ እንደሚፈልግ፣ እድሉን ቢያገኙ ምን አይነት ጨቋኞች መሆን ፍላጎት እንዳላቸው፣ በተራው ዜጋ ላይ ሳይሆን on one of their own ተሸክሞ እዚህ ላደረሳቸው፣ ከወንበር ተነስቶ ወንበር ላይ ላስቀመጣቸው የሚያደርጉት ደግሞ ይህ ሽግግር ችግር መግባት እኔም ተስፋ መቁረጥ የጀመርኩት አንደኛ ለማ ወንበሩን ለቆ የሄደ ቀን ነው። ሁለተኛ ለማና ገዱ ከመንግስት ውስጥ ከነበራቸው ቦታ እየተገፉ ለይስሙላ ብቻ ተቀምጠው እየተገፉ በሄዱ ቁጥር በ theory ያስቀመጥነው transition through reform ብለን ያስቀመጥነው transition through reform የሚሰራው reform minded, experienced democrat የሆኑ ሰዎች በአመራር ላይ ሲኖሩ ነው። የእነሱ ከዛ መገፋፋት ነው አሁን ላለነው ሽኩቻ ውስጥ እየከተተ ያለው። I think መልእክቱ clear ነበር ይመስለኛል።
አመሰግናለሁ።
ዘንድሮ Official. ዘንድሮ Official YouTube page.